ባለፈው ሳምንት የጀመርነው የዘላለም ሕይወት ክፍል 21 ላይ ማለት ነው በወንጌል አላፍርም በሚል ርዕስ ተማምረናል። ዛሬ ደግሞ ተከታዩን ክፍል እናያለን። የሚያሳፍረው የቱ እንደሆነ እንመለከታለን። የቱ ነው በዚህ ዘመን በቤተ ክርስቲያን ውስጥ ወንጌል ነው ወይስ ወንጀል ነው የሚያሳፍረው የሚለውን አጽንኦት ሰጥተን እናያለን። የምንዳስሳቸው መጻሕፍት አሉ። ዛሬ ምን ያህል ሰዎች በክህደት እግዚአብሔርን እንዳያውቁ ተደርጎ በተለያዩ ድርሳናትና ገድላት ውስጥ ሰዎች እግዚአብሔርን እንዳይመለከቱ ያዳናቸውን ጌታ እንዳያውቁ እንቅፋት የሆኑ መጻሕፍቶችና ድርሰቶች አሉ። እንደ ቅርስ ተይዘው የተቀመጡ ነገር ግን ለብዙዎች መጥፋትና የነፍስ መርገፍ ምክንያት የሆኑ ብዙ የክህደት ስራዎች አሉ። እነዚህ የሚያሳፍሩ በእውነት ቅዱስ ጳውሎስ በወንጌል አላፍርም ነው ያለው። የሚያሳፍረው ግን በቤተ ክርስቲያን ውስጥ እንደ ጽድቅ ተይዞ የተቀመጠ በጣም ብዙ ነገር አለ። ስለዚህ ወንጀል ነው የሚያሳፍረው እንጂ ወንጌል አያሳፍርምና የማያሳፍረውን የክርስቶስን ወንጌልና አዋጅ እናውጃለን። የሚያሳፍረውንና ሰዎች ያለምንም ጥንቃቄና ያለምንም የመንፈስ ቅዱስ ምሪት ዝም ብለው ለገንዘብ የሰሯቸውን ስራዎች በማጋለጥ ሰዎች እንዲነቁ፣ ወደ እውነት እንዲመጡ፣ ወደ ህይወት እንዲመጡ በእግዚአብሔር መንፈስ ሆነን እንናገራለን። ክብር ለእግዚአብሔር በሰማይ በምድር ይሁን። በቅድሚያ ሁሌ እንደምናደርገው ጸልየን የእግዚአብሔርን ስም ጠርተን ነው ወደ ፕሮግራማችን የምንገባው። በያላችሁበት በመንፈስ ሆናችሁ አብራችሁ ጸልዩ። ጻድቅ እግዚአብሔር አባት ሁሉን ይሰማል፣ ሁሉን ያደምጣል። በእምነትና እንደ ፈቃዱ የለመነውን ነገር ሁሉ እንቀበላለን። ሃሌሉያ። አብረን እንጸልይ። ቅዱስና ሕያው አምላክ እግዚአብሔር የዘላለም አባት፣ የኢየሱስ ክርስቶስ አባትና አምላክ፣ ለሁላችን ይህንን ቀን ከጤና ጋራ ከሰላም ጋራ የሰጠህን እንድናመልክህና እንድናከብርህ ስምህን እንድንጠራና እንድንቀድስህ ፍቃድህ የሆነ ምሕረት በማድረግ ለሰው ልጆች ፍቅር በመስጠት እግዚአብሔር ሆይ የታወቅክ አምላክ አንተ ነህ። ዓለሙን የፈጠርክ የሚታየውንና የማይታየውን ሁሉ ያዘጋጀህ አንተ ነህ። እናከብርሃለን፣ ከፍ ከፍ እናደርግሃለን። ለማንም የማንሰጠውን ምስጋናና አምልኮ በኢየሱስ ክርስቶስ ስም ላንተ እናቀርባለን። ልጅህን እስከ ሞት ድረስ አሳልፈህ በመስጠት ለኛ ያለህን ጥልቅ ፍቅር ስለገለጥክልን እግዚአብሔር ሆይ በመንፈስ ቅዱስ ስጦታዎችም ስላከበርከን ስላንተ እንድናውቅ ህሊናችንን ስላበራህልን ኦ ሃሌሉያ እናመሰግንሃለን። ለዘላለም ለዘላለም እናከብርሃለን። በፊታችን የነበረውን ግርዶሽ ስላነሳህልን፣ መጋረጃውን ስለቀደድክልን፣ ወደ ብርሃን እንድንወጣ ስለረዳህን እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። በእኔም ሕይወት ያደረግከውን የማዳን ስራ ለሌሎችም እንድመሰክር ጸጋውን ስላበዛህልኝ፣ ድፍረት ስለሆንከኝ፣ በመንፈስ ቅዱስ ስላበረታኸኝ አመሰግንሃለሁ። አሁንም ይህንን አገልግሎት ባርክ። እግዚአብሔር ሆይ አንተ ክበርበት፣ ያንተ ክብር ከፍ ብሎ ይታይ ይውለብለብ። እግዚአብሔር ሆይ ሰዎች አንተን አውቀው ያዳናቸውን ኢየሱስን ልጅህን አውቀው አምነው ሕይወት እንዲሆንላቸው የዘላለም ሕይወት እንዲሆን እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ጸሎታችንን የሰማን ያከናወነልን እግዚአብሔር ስሙ ይባረክ። አሁን ወደ ትምህርታችን እንገባለን። የሮሜ መልእክት ምዕራፍ 1ን አንብቤ እንደ መነሻ ሐሳብ ከዛ ወደሚቀጥሉት ሐሳቦች እንገባለን። የሚያሳፍሩ ያልኳቸው የቤተ ክርስቲያን በክርስትና ስም የተጻፉ ክደቶች ማለት ትውልዱ እንደዚህ እንደሚነቃ ባለማሰብና ባለማስተዋል መጽሐፍ ቅዱስ እንደዚህ እንደሚነበብ ባለማስተዋል በጭፍን የተጻፉ የተሻለ ዘመን እንደሚመጣ ባለመገመት በስጋና በደም ፈቃድ የተጻፉ በጣም በጣም የሚያሳፍሩ ብዙ ጽሑፎች አሉ። ከነዛ ውስጥ የተወሰኑትን አነሳለሁ። በቅድሚያ ግን በወንጌል አላፍርምና የሚለውን የቅዱስ ጳውሎስን መልእክት አነበዋለሁኝ። ዛሬ የማነበው እስከ ቁጥር 26 ድረስ ያለውን ሮሜ ምዕራፍ 1 ከቁጥር 16 እስከ ቁጥር 26 እንዲህ ይላል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና።
ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለው ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። አሜን። ክብር ለእግዚአብሔር ይሁን። እዚህ ላይ ቅዱስ ጳውሎስ እየተናገረ ያለው ስለምንድን ነው ካላችሁኝ፣ በእስራኤላውያን ያለፈ ታሪክ ውስጥ በብሉይ ኪዳን የምናስተውላቸው አንዳንድ የመጽሐፍ ቅዱስ ክፍሎች እስራኤል በአምልኮ እግዚአብሔርን ሲያስቀኑ ሲያስቆጡ እንደኖሩ፣ እግዚአብሔር ካላቸው መንገድና መስመር ወጥተው በራሳቸው ጎዳና የማይታየውን የእግዚአብሔርን ባህሪ በሚታዩ እንስሳትና በሰው ልጆች መስለው ቅርጻ ቅርጽና ስዕል በመስራት እንደ እግዚአብሔር ላይ እንዳመነዘሩ፣ እግዚአብሔርን እንዳሳዘኑ፣ በዚህም ምክንያት ጥበበኞች ነን ሲሉ ደንቆሮ እንደሆኑ፣ የማያስተውለው ልባቸው እንደሳተ፣ ከእንደገና ደግሞ እግዚአብሔር ለክፉ መሻታቸው አሳልፎ እንደሰጣቸው ይናገራል። ይሄ የሚመጣው ከምንድን ነው? እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩና ስላላመሰገኑ ነው። እግዚአብሔር እንደ እግዚአብሔርነቱ መጠን የሚመለክና የሚመሰገን አምላክ እንጂ ከማንም ጋር ክብሩ ተነጻጽሮ የሚተረክ ወይም ደግሞ የሚነገር አይደለም። እግዚአብሔር ከንጽጽር በላይ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ከንጽጽር በላይ ነው። እግዚአብሔር ከማንም ጋራ ሊወዳደር የማይችል ጌታ ነው። ስሙ ለዘላለም ብሩክ ይሁን። ስለዚህ ወንጌል ማለት በስጋ የተገለጠውን ኢየሱስ ክርስቶስን መስበክ እንጂ ኃላፊ ጠፊ የሆኑትን የሰው ልጆች ወይም ደግሞ በእግዚአብሔር እጅ የተፈጠሩትን እንዲሁም ደግሞ የሚጠፉ የሚያልፉ እንስሳትን በምድር ላይ ያሉ ፍጥረታትን ማምለክ ከወንጌል ውጪ እንደሆነ አስረግጦ ሲናገር ነው የምናየው። ሰው ወንጌል ከተማረ ከጨለማ ወደ ብርሃን ይወጣል። ሰው ወንጌል ካወቀ ከሚያሳፍረው አምልኮ ወደማያሳፍረው ጌታ ይመጣል። ከሚያሳፍረው የአምልኮ ስርዓት ወደማያሳፍረው የአምልኮ ሂደት ይመጣል። ከሚያሳፍረው ዕውቀት ወደማያሳፍረው የኢየሱስ ዘላለማዊ ዕውቀት ይመጣል። ስለዚህ እግዚአብሔር በጳውሎስ በኩል እየነገረን ያለው ከሚያሳፍረው ኑሮ ወደማያሳፍረው የወንጌል ኑሮ እንድትመጡ ነው እየነገረ ያለው። ከዚህ ነው እግዚአብሔር ከሚያሳፍረው ማንነት ነው የሚገላግለን በወንጌል አማካኝነት፣ በአብርሆቱ አማካኝነት። Enlightenment የሚሉት ይሄ በእግዚአብሔር የሚገለጥልን ስለ እግዚአብሔር የምናውቀው ነገር ማለት ነው። ሃሌሉያ። እግዚአብሔር ስለ ራሱ ይገልጣል። እግዚአብሔር ስለ ልጁ ይገልጣል። እግዚአብሔር ስለ መንፈሱ ይገልጣል። ይሄንን ስናውቅና እግዚአብሔርን እንደ እግዚአብሔርነቱ መጠን ይኸውላችሁ፣ እግዚአብሔርን እንደ እግዚአብሔርነቱ መጠን ማክበር ማለት ከሱ ጋር ምንም ነገር ሳያነጻጽሩ ሌላውን ነገር በሙሉ ከዙሪያው ገለል አድርጎ አስወግዶ ለብቻው እግዚአብሔርን ማክበር ማለት ነው። ሃሌሉያ። ለብቻው እግዚአብሔርን ማክበር፣ እግዚአብሔር ብቻውን አምላክ ስለሆነ ለብቻው ነው የሚመለከው። ከማንም ጋር ተጠጋግቶ የሚመለክ አምላክ አይደለም። ከማንም ጋር አይነጻጸርም እግዚአብሔር። ስለዚህ የማይታየው ባህሪ መጀመሪያ ተገልጦላቸው ነበር። አሁን በአይሁድ ስንመለከት ቀድመው ከነበሩ አባቶቻቸው ከነ አብርሃም ከነ ይስሐቅ ጀምሮ እግዚአብሔር ራሱን እየገለጠ ሲያናግራቸው ነበር። መገለጥ ነበራቸው።
እግዚአብሔር እንደ እግዚአብሔርነቱ መጠን እንዲያከብሩት ራሱን ሲያስተዋውቃቸው እንመለከታለን። የሙሴም ዘመን ሲመጣ በሙሴም ዘመን እግዚአብሔር ራሱን ገልጧል፣ ድምፅ አውጥቷል፣ ተናግሯል። ከባልንጀራው ጋር ሰው እንደሚነጋገር እግዚአብሔር ሙሴን እያናገረ ህዝቡን በቅርብ ሆኖ ሲመራ እናያለን። ይሄ የተገለጠው አምላክ እያለ በፊታቸው የሚሄዱ አማልክት እንዲሰራላቸው ለምነው ጥጃ ሰርተው ሲያመልኩ፣ ሌሎች የባቢሎንን አማልክት ሲያመልኩ፣ ጣዖታትን ሲያመልኩ እንመለከታለን። ይሄ ከወንጌል እውነት ውጪ የሆነ አካሄድ፣ ከእግዚአብሔር ቃል ውጪ የሆነ አካሄድ ዛሬም በምድሪቱ ላይ እየተሰራበት ይገኛል። This is my point። ይሄ ነው ዛሬ ማስተላለፍ የምፈልግ። አይሁድ ትላንትና በበረሃ የወደቁበት ይህ አሰራር፣ ሰይጣናዊ አካሄድ፣ ሰዎች እግዚአብሔርን እንዳያውቁ በብልሃት እያደረገ የመጣው የዲያብሎስ የማሳት ዘይቤ ዛሬም በምድሪቱ ላይ እየተደረገ ነው። በእርግጥ እየተደረገ ነው። የሚገርም ነው። ታዲያ ይሄንን ነገር እያየን እንዴት ዝም እንላለን? በወንጌል አላፍርም። ወንጌል ስመሰክር አላፍርም። የሚያሳፍረውን ይልቁንም በምድሪቱ ላይ በሐሰት ሰዎች ከእግዚአብሔር አምልኮ ፊታቸውን ወደ መላእክት አምልኮ፣ ከወንጌል እውነት ወጥተው በሐሰት እንዲኖሩ እያደረገ ያለ ትምህርት ስላለ የሚያሳፍረውን እየነቀልን እየጣልን የማያሳፍረውን አማናዊውን የኢየሱስን ወንጌል በምድሪቱ ላይ እናውጃለን። በምድሪቱ ላይ እንናገራለን። የሚቀበል ይቀበላል፣ የሚያምን አሜን ይላል፣ የማያምነው ይቀጥላል። ዋጋውን በሰማይ ይቀበላል። ሚካኤል አምላኬ አለ፣ ገብርኤል አምላኬ አለ፣ ቅዱሳን አምላኬ አለ፣ ማርያም አምላኬ አለ። ያኔ በፍርድ ወንበር ፊት ዋጋውን ይቀበላል። ከኛ የሚጠበቀው እውነቱን መናገር ነው። አሁን በምድሪቱ ላይ እየተደረገ ያለው ርኩሰት ከወንጌል እውነት ውጪ እንደሆነ፣ ሐዋርያት ካስተማሩት ነገር ውጪ እንደሆነ በእርግጠኝነት እያየን ያለ ነው። በእርግጠኝነት ሐዋርያት ሊሰውላቸው ሲሉ እምቢ ነው ሲሉ ያየ ነው። እኛ በቤተ ክርስቲያንም ታሪክ ይሁን በመጽሐፍ ቅዱስ እውነት የምናረጋግጠው ምንድነው? ሐዋርያቱ እግዚአብሔርን ከፍ አድርገው ሲያስከብሩ፣ እግዚአብሔርን ሲገልጡ፣ ወደ እነሱ ስግደትና አምልኮ ምስጋና ይዞ የመጣውን ሰው no ሲሉ ነው የምናውቀው። በግድ ማምለክ አለባችሁ እየተባለ ለስዕል፣ ለታቦት፣ ለመስቀል፣ ለተቀረጹ ሐውልቶች ሰዎች እንዲንበረከኩ፣ ጉልበታቸውን እንዲያስገዙ፣ መንፈሳቸው በዛ ስዕል ስር እንዲገዛ የሚያደርግ አሰራር የአጋንንት አሰራር ነው። በኢየሱስ ስም የፈረሰ ይሁን። ሕዝቅኤልን አነባለሁ ዛሬ። ሕዝቅኤል ምዕራፍ 8 እስራኤል እግዚአብሔር ምን ያህል እንዳስቆጡት እርኩሰት ብሎ በሚጠራው አሰራራቸው በቤተ ክርስቲያን ማለት በቤተ መቅደሱ ውስጥ በስውር ሲያደርጉት የኖሩትን ጣዖት አምልኮ በሕዝቅኤል አማካኝነት ሲገልጠውና ለአሕዛብ አሳልፎ የሰጣቸው በምን ምክንያት እንደሆነ ሲናገር እናያለን። ለምንድን ነው እግዚአብሔር በሕዝቡ ላይ የጨከነው ስንል አምልኮውን ስለነኩበት በድብቅ የሚሰራ ሴራ ስላለ፣ ከመቅደሱ ስር ባለ ዋሻ ውስጥ የሚሰራ ባዕድ አምልኮ ስላለ፣ የተቀላቀለ ነገር ስላለ፣ ላዩ መቅደስ እታቹ ግን የአጋንንት ቤት በእስራኤላውያን ሕይወት ውስጥ እንዲህ ያለ የተደበቀ ርኩሰት ነበረ ሲል አንብበው በሚገርም ሁኔታ በዘመናችን ያሉ አብያተ ክርስቲያናትንም እንድንፈትሽ የሚያደርግ ነው። እደግመዋለሁ፣ ዛሬም ማናችሁንም ቢሆን የሃይማኖት ድርጅት አያድናችሁም። አለቀ። የትኛውንም የሃይማኖት ድርጅት ጥሩ፣ በዚህ ድርጅት ውስጥ ያላችሁ ኑ ወደ መንግስተ ሰማያት ግቡ የሚል ምንም አይነት ፍርድ የለም። በነፍስ ወከፍ ትጠራለህ። የት ነበርክ ትባላለህ። ምን ሰራህ ትባላለህ። መጻሕፍት ይገለጣሉ። የሞት መጽሐፍ ይገለጣል። የህይወት መጽሐፍ ይገለጣል። የኦርቶዶክስ መጽሐፍ፣ የካቶሊክ መጽሐፍ፣ የፕሮቴስታንት መጽሐፍ የሚባል የሚገለጥ የለም። የህይወትና የሞት መጽሐፍ ይገለጣል። ስሙ በህይወት መጽሐፍ ያልተጻፈ ሁሉ ከሞትና ከሲኦል ጋር ወደ ባህር ይጣላል። አለቀ። አንቺን ሊያድንሽ የሚችለው በአንድ ሃይማኖት ድርጅት ውስጥ ሰዎች በቆረቆሩት ድርጅት ውስጥ ስርዓት ሰርተው ሃይማኖተኝነትና ጽንፈኝነት እንዲኖር በስርዓት ሊያውም በኋላ እንመጣበታለን።
እርግማን በሞላበት ስርዓት ውስጥ እንድትኖሪ ወይም እንድትኖር ሲያደርጉ ያ ነገር ወደ እግዚአብሔር መንግስት ያስገባኛል ብለህ የምታስብ ከሆነ ተሳስተሃል። ነፃ ውጣ። ባለፈው አንብቤዋለሁ። ለእግዚአብሔር ወንጌል ተለየ ነው የሚለው ቅዱስ ጳውሎስ ራሱ። ለኢየሱስ ወንጌል ተለየ፣ ለእግዚአብሔር ወንጌል ተለየ። መጀመሪያ ወንጌል መለየትን ይፈልጋል። ትለያለህ። እኔ እያልኩ ያለሁት ስለ መለያየት አይደለም፣ ወይም ፍቅርን ስለ ማጣት አይደለም። ለወንጌል ቆርጦ ስለ መለየት ጌታ እንደተናገረ ስለ እኔ ሲል ትዳሩን፣ ልጆቹን፣ ሀብቱን፣ ንብረቱን የተወ እጥፍ 100 እጥፍ ይቀበላል እንዳለ ትለያለህ። ለኢየሱስ ወንጌል መለየት መጀመሪያ ጳውሎስ ተለየ እኮ አይደለም እንዴ? ተለይቶ ሲወጣ እናየዋለን። ከኖረበት የአይሁድነት ስርዓት ለአባቶች ወግ እጅግ ይቀና የነበረው ሰውዬ የሚያሳድደውን የክርስትና መንገድ መልሶ በመንፈስ ቅዱስ ሲያገለግለው ስናይ ገረመን እኮ። በቃ መለየት ነው ወንጌል። ተደባልቆ መኖር መጨማለቅ አይደለም። በቃ በምንም ተአምር በዚህ እንዳታምኑ የእግዚአብሔር ልጆች፣ መዳን በኢየሱስ ክርስቶስ ነው። ይሄንን እንዳትረሱ፣ ይሄንን ነጥብ እንዳትረሱ። ሕዝቅኤል ላይ ምን አለ እግዚአብሔር በሐዋርያት በአዲስ ኪዳን እንደተናገረው በነቢያትም ሲናገር እናየዋለን። እግዚአብሔር አያስቀርም። በደንብ አድርጎ ነው የሚናገረው። በቃ በደንብ። ምክንያቱም እርኩሰት ሲበዛ፣ አምልኮ ጣዖት በምድሪቱ ላይ ሲበዛ ደስ የሚል ስርዓት ነው የሚመስለው ስታዩት፣ ደስ የሚል በቃ የመላእክት አምልኮ። ውስጡ ስትገቡ ግን በጣም ብዙ እርኩሰት አለ። በጣም ብዙ። ይሄው እንደዚህ አነባዋለሁ። ሙሉ ምዕራፍ ነው የትንቢተ ሕዝቅኤል ምዕራፍ 8 ከቁጥር 1 ጀምሮ። በስድስተኛውም ዓመት በስድስተኛው ወር ከወሩም በአምስተኛው ቀን በቤቴ ተቀምጬ ሳለሁ የይሁዳም ሽማግሌዎች በፊቴ ተቀምጠው ሳሉ በዚያ የጌታ የእግዚአብሔር እጅ በላዬ ወደቀች ይላል ሕዝቅኤል። እኔም አየሁ፣ እነሆም እንደ እሳት የሚመስል አምሳያ ነበረ። ከወገቡም ምሳሌ ወደ ታች እሳት ነበር፣ ከወገቡም ወደ ላይ እንደ ጸዳል ምሳሌ እንደሚብለጨለጭ የወርቅ ምሳሌ ነበር። እጅ መሳይንም ዘረጋ፣ በራስ ጠጉሬ የሚያዘኝ መንፈስም በምድርና በሰማይ መካከል አነሳኝ። በእግዚአብሔርም ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛው አደባባይ በር መግቢያ አመጣኝ። በዚያም ቅንዓት የሚያነሳሳ የቅንዓት ጣዖት ተተክሎ ነበረ ይላል። የት? በመቅደሱ በሰሜኑ በር በኩል። አያችሁ፣ ምን አይነት ጣዖት ነው አለ? የቅናት ጣዖት ቆሞ ነበር አለ። ምን የሚያደርግ? ቅናት የሚያነሳሳ፣ ቅናት የሚያነሳሳ የቅናት ጣዖት የት? በቤተ መቅደስ ቆሞ ነበረ። እነሆ በቆላው እንዳየሁት ራእይ የእስራኤል አምላክ ክብር በዚያ ነበረ። የሚገርመው ግን የእግዚአብሔር ክብር ያንን ነገር ሊመለከት ወርዶ ነበር። እግዚአብሔር በቦታው ነበረ፣ ክብሩ ይታይ ነበር። ክብሩ የሚታየው ግን ራእዩ ለመጣለት ለሕዝቅኤል ነው እንጂ እዛ ለሚርመሰመሰው አልነበረም። አይደለም። ራእይ የሚመጣው መገለጥ የሚመጣው ራእዩ ለመጣለት ሰው ነው። ለምሳሌ ጳውሎስን ስትመለከቱ ሮሜ ምዕራፍ ሐዋርያ ሥራ ምዕራፍ 9 ላይ ድምጽ ይሰማል፣ ለሌሎቹ የሚሰማው ነጎድጓድ ነው። ጳውሎስ ከፈረስ ላይ ወድቆ የምታሳድደኝ እኔ ኢየሱስ ነኝ እያለ ሲነግረው ጳውሎስ ይሰማዋል፣ አብሮት የነበሩ ሰዎች አይሰማቸውም። ራእዩ የመጣለት ሰው ነው በትክክል የሚሰማው። መገለጡ የመጣለት ሰው ነው የሚሰማው። እግዚአብሔር በ group አይሰራም። ሲጠራ ለይቶ ይሰራል። በቃ ይሄው ነው የእግዚአብሔር አሰራር። በደቦ አይሰራም። መስራት ያለበትን እንደራሱ ፈቃድ ጊዜ ወስዶ እግዚአብሔር ይሰራል። ስለዚህ ለሕዝቅኤል የመጣ ራእይ ነበረ። ቅናት የሚያነሳሳ የቅናት ጣዖት በቤተ መቅደሱ ቆሞ አየ። የሚገርም ነው። እርሱም የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለኝ። ዓይኔንም ወደ ሰሜን መንገድ አነሳው። እነሆም በመሠዊያው በር በሰሜን በኩል በመግቢያው ይህ የቅናት ጣዖት ነበር። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኩሰት ታያለህን? ከመቅደሴ ያርቁኝ ዘንድ። መቅደሱ አሁን ቤት አይደለም። አሁን ከድንጋይና ከእንጨት ላይ አንሱ፣ አንሱ፣ አይናችሁን አንሱ። ከሰው ልጆች ህይወት ነው የሚለው እግዚአብሔር። አሁን ማደሪያ ሆነናል። የእግዚአብሔር ማደሪያዎች ሆነናል። አሁን የእግዚአብሔር ማደሪያዎች የሆነው በክርስቶስ ኢየሱስ በተሰራው ስራ ነው። እናንተ የመንፈስ ቅዱስ ቤት እንደሆናችሁ አታውቁምን እንዳለ ቅዱስ ጳውሎስ። ከመቅደሴ ያርቁኝ ዘንድ በመቅደሱ የሚሰሩትን ስራ ተመልከቱ፣ ተመልከቱ። ደግሞም ተመልሰ ከዚህ የበለጠ ታላቅ ርኩሰት ታያለህ። ከጣዖቱ ደግሞ ሌላ ሻገር ያለ ትንሽ ከደረጃው ከፍ ያለ ደግሞ ሌላ አለ። ወደ አደባባዩ መግቢያ አመጣኝ። ባየውም ጊዜ እነሆ በግንቡ ውስጥ ፉካ ነበረ፣ የተሰረሰረ ፉካ እንደ ዋሻ የተፈለፈለ፣ እዛ ውስጥ ደግሞ ሌላ ርኩሰት አለ። ከዛ ምን ይላል? በግንቡ ውስጥ ፉካ፣ እርሱም የሰው ልጅ ሆይ ግንቡን ንደለው አለ። ግንቡንም በነደልኩት ጊዜ፣ ባፈረስኩት ጊዜ ማለት ነው፣ መዝጊያ አገኘሁኝ። እርሱም ግባ፣ በዚህም የሚያደርጉትን ክፉን ርኩሰት እይ አለኝ። እኔም ገባሁና እነሆ በግንቡ ዙሪያ ላይ የተንቀሳቃሾችና የርኩሳን አራዊት ምሳሌ የእስራኤልንም ቤት ጣዖታት ሁሉ ተስለው አየሁ። በሙሉ ግድግዳውን በሙሉ ከስር ስለው ዋሻውን በሙሉ ለዛ ነው የሚንበረከኩ። ሊያውም የተመረጡት ሽማግሌዎች፣ የእስራኤል ሽማግሌዎች፣ እስራኤልን የሚመሩት 70 ሽማግሌዎች ይሄንን ያደርጉ ነበር። ይሄ ብቻ አይደለም፣ ምን እንደሚያደርጉ ደግሞ እንመልከት። ምን እንደሚያደርጉ እንመልከት። በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆሞ ነበር። በመካከላቸውም የሳፋን ልጅ ያእዛንያ ቆሞ ነበር። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበር። 70ውም የዕጣን ማጠኛ ይዘው ነበር። የዕጣኑን ጢስ ሽቱ ይወጣ ነበር። የሚገርም ነው። የዕጣኑን ጢስ ሽቱ ይወጣ ነበር። እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? አይተሃልን? የሚያደርጉትን ከስር የሚሰራውን ስራ አይተሃልን? ከላይ አምልኮ የሚመስለው ከላይ መቅደስ ከስር ግን እርኩሰት አለው። የተጠነሰሰበት መሰረት፣ የተጀመረበት መሰረት እርኩሰት አለው። ለእግዚአብሔር አይደለም ለስዕሉ ነው የሚቀርበው። ይሄ እርኩሰት ነው። ስዕል ቤት ውስጥ የሚያደርጉትን አይተሃልን? እኔ አይደለሁም፣ መጽሐፍ ቅዱስ ነው የሚናገረው። የእስራኤል ቤት ጣዖት አምልኮና ልምምድ ዛሬም በዚህ ዘመን ህይወት ዘርቶ ከወንጌል እውነት ውጪ በሆነ መንገድ እግዚአብሔር መንፈስ ነው የሚሰገድለት የሚመለከው በመንፈስ ነው የሚለውን ቃል ትተው እያየነው እንዳለ ነው። ለስዕል ሽቶ እያጠኑ፣ ዕጣን እያጠኑ፣ እየሰገዱ ዝቅ እያሉ ለታቦት እየሰገዱ ለታቦት እያጠኑ በአዲስ ኪዳን የሌለ ነገር እየተሸከሙት በኢየሱስ ክርስቶስ ስም ይህ እርኩሰት የተመታ ይሁን። በኢየሱስ ክርስቶስ ስም የፈረሰ ይሁን። ዛሬ ምናልባት በአንድ ሌሊት ጀንበር ላይለወጥ ይችላል። እግዚአብሔር ግን ህዝቡን ያስመልጣል። እኔ ቤት ለመቀየር አይደለም ሐሳቤ፣ ሰው ቀይራለሁኝ በእግዚአብሔር ፈቃድ፣ በእግዚአብሔር ኃይል ሰዎች እንዲያመልጡ ምክንያት አድርጎኛል። ክብር ለእግዚአብሔር ይሁን። ድርጅትና ተቋም አይደለም። እኔ አይኔ ያለው መዳን ያለበት ህዝብ ጋር ነው። ነፃ ይወጣል፣ ያመልጣል፣ ዘጻት ይሆንለታል፣ ወደ ህይወት ይመጣል፣ ወደ ኢየሱስ ይመጣል። እግዚአብሔር ወዳዘጋጀለት ክብር ይመጣል። ለማንም ከማጎብደድና ከመስገድ ከመደፋት ይወጣና ለንጉሱ ለኢየሱስ ብቻ ይሰግዳል። በቃ በሙሉ ሌላው የተፈጠረው ሊሰግድ ስለሆነ በቃ ለማንም አንሰግድም እኛ። ሃሌሉያ። ጥናውን ይዞ ነበረ። የዕጣኑ ጢስ ሽቱ ይወጣ ነበር። እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ፣ ጨለማ ነው ያ ህይወት፣ በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? አይተሃልን? እነርሱ እግዚአብሔር አያየንም፣ እግዚአብሔር ምድሪቱን ትቷታል ይላሉና አለኝ። አያችሁ እግዚአብሔር እንዴት እንደተቀየመ። አያይም እንደ እግዚአብሔር ለሚካኤል ሲታጠን እንዴ! ምን አይነት አመለካከት ነው? ምን አይነት ጨለማ ነው?
እያየ አይደለም ወይ እግዚአብሔር ለአርሴማ ሲታጠን ከየት እንደመጡ እንኳን ታሪካቸው በቅጡ ለማይታወቅ ሰዎች ስዕል ተሰርቶ፣ ሊያውም ስዕሉ ራሱ የነሱ አይደለም፣ መልካቸውም አይመሳሰልም። አሁን እውነት እንነጋገርና ማርያም ኢየሱስ ክርስቶስን ከወለደች በኋላ የኢየሱስ እናት ማርያም ሕይወቷ በሙሉ በስደት የተሞላ ነው። አሁን ያንን ልጇን አቅፋ ያለውን ፎቶ ያ ልጅ የያዘች ሴት አሁን እንደዛ አድርጎ ግብጽ በረሃ ውስጥ ፎቶ ቤት ነበር። ግብጽ በረሃ ስትንከራተት እንላለን። ያ በዛ የስደት ጊዜ የትኛው ፎቶ ቤት ተከፍቶ ነው እንደዛ አይነት ፎቶ የተነሱት? የትኛው ፎቶ ቤት ነው እስራኤል አገር ያንን ፎቶ ያስቀረው? በሰይፍ ሄሮድስ ህፃናቱን እየጨፈጨፈ ባለበት ጊዜ ያ ስዕል እንዴት imagination ከዛ በኋላ የመጣ ሰው ነው ያንን የሳለው። አሁን ለምሳሌ የጌታን እራት የሳለው ሊዮናርዶ ዳቪንቺ ነው። The Last Supper የሚባለውን ስዕል ስሎ ያስቀመጠው፣ ሊያውም The Da Vinci Code የሚባል ፊልም ተሰርቷል፣ መጽሐፍ ተጽፏል። ለካ ውስጡ በጣም ብዙ ክደት አለ። ኢየሱስን የሚሰድብ ስዕሉ ላይ ከተመለከታችሁ እስቲ ዛሬ ሄዳችሁ እዩት ስዕሉን። The Last Supper የመጨረሻውን እራት እስቲ እዩት ሄዳችሁ። ቢላዋ እኮ የያዘ አንድ ሰውዬ አለ፣ የኢየሱስ አጠገብ የቆመ ቢላዋ የያዘ። አንዱ አጠገቡ የተቀመጠችው ደግሞ ሴት ናት። ሴት ልክ ኢየሱስን ከስጋ ፈቃድ ጋራና ከዚህ ዓለም ርኩሰት ጋራ ስሙን አንስተው እያጨማለቁ ያሉ ሰዎች አሉ። እግዚአብሔር ይገስጸው። ይሄ ነው ስዕል። ማን እንደሳለው እወቁ መጀመሪያ። ልክ እሷን ያችን የማርያምን ስዕል የምትመስል በሩቅ ምስራቅ የምትመለክ ሌላ ጣዖት አለች። ልክ እንደዛው ልጅ የያዘች። ፎቶውን ወደፊት እለቅላችኋለሁ፣ ታዩታላችሁ። የሚገርም ነው። ስዕሎች በጣም ብዙ ነገሮች አሉ። ሉቃስ ነው የሳለው፣ ከሌ ነው የሳለው፣ ከየት ተገኝቶ ከየት መጥቶ? ሲጀመር ስዕሉ አምልኮ የሚቀበል ከሆነ ጣዖት ሆኗል። ምንም እኮ ድርድር አያስፈልገውም። እግዚአብሔር እያየ አይደል እንዴ? ስዕላችሁን አስተውላችሁ እዩት። አሁን በቅርቡ የኢየሱስ ስዕል ነው ተብሎ እየተሳለ ይሳም የነበረውን ሰውዬ ኦንላይን አየነው። ኧረ እባካችሁ ይሄ የኔ ፎቶ ነው፣ ዕጣን አትጠኑ፣ አትሳሙ አለ አይደል? ይሄ የፊልም actor የነበረው አንዴ ghost ሆኖ ይሰራል፣ አንዴ ኢየሱስን ሆኖ ይሰራል። በዚህ በእንትን በሜካፕ ነው ራሳቸውን እየለዋወጡ የሚሰሩት። እስራኤል ከመቅደሱ ስር ፉካ ቆፍረው ፉካ ውስጥ ስዕል ሰቅለው ለስዕሉ ያጥኑ ነበረ። የቅናት ጣዖት ያመልኩ ነበር። ይሄ ነው ወደ ምድራችን የገባው። ከእስራኤል ሕዝብ መበተን ጋራ ሀገራችን እንደገቡ እስራኤላውያን የሚታወቅ ነው። ሀገር ቤት የገባው የእስራኤል ሕዝብ ኮተቱን ይዞ ነው የገባው። ኮተቱን። መቼም እግዚአብሔርን የማይፈልግ ሕዝብ ነው። እግዚአብሔርን ኢየሱስን የሰቀለ ነው። እግዚአብሔር ከፈለገ ይምረዋል፣ ካልፈለገ ይፈርድበታል። እኔ መዳናቸውን ምሻ ሰው ነኝ። እውነቱን ስንነጋገር ከጥንት እስከ ዛሬ ለእግዚአብሔር ሕዝብ ለእግዚአብሔር የማይመች ሕዝብ እስራኤል ነው። እውነቱ ይሄ በቃ አብረው ነው ኮተታቸውን ይዘው የመጡት። ከእስራኤል ሀገር የመጣ ነገር ነው የኛን ሀገር አጨቅይቶ የለቀቀው። Even ግብጽ ውስጥ እንኳን የሌለ የአምልኮ ስርዓት ነው እኛ ውስጥ ያለው፣ እኛ ሀገር ያለው። አሁን በካቶሊክ እምነት ውስጥ ደግሞ ሐውልት ነው የምታዩት። ሐውልት ተሸክመው ሐውልት ሲወጡ ታያላችሁ። ቅርጻ ቅርጽ እግዚአብሔር አታድርጉ ያለውን ነገር አታድርጉ ያለው። ስለዚህ ምን አለ እግዚአብሔር? እርሱም ደግሞ ተመልሰ ከዚህ የበለጠውን የሚያደርጉትን ታላቅ ሩቅ ሰጥተሃል። ደግሞ ሌላ አለ። ጣዖት ነበር በሰሜን በኩል። ከዛ ከመቅደሱ ስር ደግሞ ጉድጓድ ቆፍረው ያመልኩበት ሌላ። በቅርቡ ያየሁት አንድ ዘጋቢ ፊልም እንደሚያሳየው በዚህ በቤዛንታይን ውስጥ ማለት በሮም ቫቲካን ሲቲ ውስጥ በጣም ከባድ የሆኑ ወንጀሎች ነው የሚሰሩት ከስር ማለት ነው። Ground underground ብዙ ነገር አለ። Underground እየተሰራ ያለ ነገር አለ። ነፃ ውጣ። ህሊናህን ነው ነፃ ማውጣት፣ መንፈስህን ወደ እግዚአብሔር ህልውና ውስጥ ማስገባት። በቃ ለአንተ ምስክር።